ኤፍራታ መልሳ ያፌት እጅ ገባይ። በጣም ያሳዝናል። አልጠበቅነውም ነበር። ኤፍራታ በዚህ ሰዓት ምንም አትፈልግም። የምትፈልገው ናታንን ብቻ ማስወጣት ነው። ያነበራትንም ፋይል እንደምታጠፋለትም ለዚህ ነግራታለች። ፋይሏን ካጠፋች እሷም ሆነ ናታንም ሁሉም ቤተሰብ አደጋ ላይ ነው የሚወድቁት። ፂ ምን ታደርግ ይሆን? ፂን ተደብቃ ወደ ያፌት ትሄዳለች። ፂን ካርድ ግዢልኝ ብላታለች። ነገር ግን እሷ ካርድ አታ ሳይሆን ፂ አብራት እንዳትሄድ ብቻሽን ብቻ ነኝ ስላላት ነው። ያፌት ምን አስቦ ነው? ኤፍራታን የራሱ ለማድረግ አስቦ ነው ማለት እሱ ያው ናታንን ለመጉዳት ስለሆነ አላማው ማለት ነው። ያፌት ያለምንም ፍርሃት ያለምንም ውዝግብ ቀጥታ እቤታቸው ሂዷል። እቤታቸውም ሂዶ እያወራቸውም ነበረ። ሲያወራቸው ናታንም ምንድን ነበር ያለው? ናታን አብረን ጊዜ እንድናሳልፍ እንፈልጋለን ብሎ ናታንን ይዞት ወደ ቤቱ ሂዷል። እቤቱ ይዞ ከሄደ በኋላ ግን ምግቡ ላይ መድኃኒት አድርጎ ሰጥቶ ስለነበረ ናታንም ራሱን ነበር የሳተው። ነገር ግን ራሱን ከመሳቱ በፊት አንዳንድ ነገር ስለ ኤፍራታ እያወራው ነበረ። ናታንም ስለ ቤዛም እያወራው ነበር። ነገር ግን ስለ ኤፍራታ ጥላቻ ወይም የተለያዩ ነገር ሲያወራው ያፌት ምንድን ናታን ምንድን ነበር ያለው? እኔ ስለ ኤፍራታ ምንም አይነት ነገር አውርቼ አላቅም፣ እንዴት ልታቅ ቻልክ ሲል ፍጥጥ ብሎበታል። በዚህ ተፋጠው እያሉ ናታንም ራሱን ስቷል። ያፌት ምንድን ነው የበላሁት እያለ ማለት ነው። እዚህ ጋ ራሳቸውን ቤት ገዝቶ ኤፍራታን የራሱ ለማድረግ አስቦ ነው ያፌት ይህን ሁሉ ነገር ያደረገው ወይንስ የነበራትን ፋይል እንዲታጠፋለት ፈልጎ ነው? እናንተስ ምን ትላላችሁ? ፂና ኤፍራታን ቀጥታ ከቤት እንደወጣ ይዞት እንደወጣ ያፌት ይዞት እንደወጣ ናታንን ሲያውቁ ቀጥታ ተቤት ነበር በራ የወጡት። ሲወጡም ስልክም ሲደውሉበት ሊያነሳላቸው አልቻለም። ምክንያቱም አቶ ያፌት እንደሚደወልለትና ስልክ እንደሚያነሳ ስላወቀ ስልኩን ደብቆበት ነበር የናታንን። ሲደውሉለት ስልክ አያነሳም። መጨረሻ ላይ ግን ናታን ራሱን ከሳተ በኋላ ነበረ ስልክ ሲደውሉለትም አላነሳም ነበር። ናታን ራሱን ከሳተ በኋላ ቀጥታ ፎቶ አንስቶ ለኤፍራታ ነበር የላክላት። ኤፍራታ በጣም ነበር የደነገጠችው። ፂ ምን ሆነሽ ነው እያለች ምንም ልትመልስላት አልቻለችም ነበር። ነገር ግን ፂ ስልኩን አዙራ ስታዩ ቀጥታ እነሱ ዶሮ ቤታቸው ነበረው ጠረጴዛ ላይ ናታን እንደዛ በዛ መልኩ ወድቆ ነበር ያየችው። በጣም ነበር የደነገጡት። ምንም አማራጭ ስላልነበራቸው ፂ በጣም ትቸኩላለች፣ በጣም ትናደዳለች። ቀጥታ ነበር የደወለችለት። ስትደውልለት የመለሰላት ምላሽ ምን ነበር? እንደምትደውይም ጠብቄ ነበር ያላት። የተለያዩ ነገሮችን ብሎ እነሱም በጣም ተሰምቷቸዋል። ነገር ግን ስልኩን ነበር የዘጋባቸው። ቀጥታ ያላቸው አላማ ድሮ የነበረው የነናታን ቤት መሄድ ነበር። እዛ ጋም ሲሄዱ ሊያገኙት አልቻሉም። ምክንያቱም እንደሚመጡ ስላወቀ ቀጥታ ናታንን መኪና ውስጥ አስገብቶ ከኋላ ይዞት ነበር ወጣ ለቦታ ላይ የሄደው። እዛ ቦታ ላይ ከሄደው በኋላ ወደ ኤፍራታ ነበር የደወለላት። ኤፍራታን ደውሎ ምንድን ነበር ያላት? የአንቺ ናታን ለመሞት 15 ደቂቃ ብቻ ነው ያለው፣ ወይ ትመጫለሽ ብቻሽን ማንንም ሳታስከትይ፣ አለበለዚያ በህይወት አታገኘውም ነበር ያላት። ኤፍራታ ምንም አማራጭ ስለሌላት ፈጣሪ ሆይ ናታንን ጠብቀው በማለት ከዚህ ጋር መሄድም አችልም። ለዚህ ምንም አይነት ነገር አልነገረቻትም። ግን እዚህ ጋር እንዲ ጥፋት ያጠፋችው ኤፍራታ ማለቴ ኤፍራታ ጥፋት ያጠፋችው ቢያንስ ስለዚህ እንደዚህ እንደዚህ ብሎኛል፣ ስለዚህ እዚህ ቦታ አልሄድ ነው አንቺ እንዳትከተኝ ወይንም በቅርብ ሩቅ ሆነሽ ተከታተኝ ማለት ትችል ነበር። አሁን እዚህ ጋር ራሷን አደጋ ጥላለች። እዛ ጋር ከሄደችለት እሷ ስልኳ ላይ ያለውንም ነገር ምናልባት ለሰው ካልሰጠው ሊያጥፋባትም ይችላል። ምክንያቱም መረጃ እዛበት ስለነበር ማለት ነው። ናታንን እንደዚህ የሚያደርገው የቤተሰቦቹ ጥላቻ ስላለበት ነው። ናታን አባቱ ባደረገው ወይም ቤተሰቦቹ ባደረጉት ነገር እሱ መከራና ስቃዩን እያበላው ነው። ኤፍራታም ቀጥታ ወደ እሱ ሄዳለች። ግን እናንተ ምን ትላላችሁ? ኤፍራታ እዛ ጋር ከሄደች ምናልባት ኤፍራታን ያፌት የራሱ ማድረግ ፈልጎ ቢሆንስ? እዛ ከሄደች በኋላ ናታን ደግሞ ወደ ራሱ ተመልሶ ሁለቱን እዛ ጋር በአንድ ቆመው ሲያቸው ናታን ምን ይሰማ ይሆን? ናታን ለኤፍራታ ጥላቻ እንዲያድርበትና እንዲጎዳ ወደ ድሮ ማንነት እንዲመለስ እያደረገው ነው ብላችሁ ታስባላችሁ? ምክንያቱም በብዙ መንገድ ሞከራቸው። እዚህ ጋ ኤፍራታና ናታን ብዙና መከራዎችን አሳልፉ፣ ብዙ ችግሮችን አሳልፉ። ግን ምንም ሊጠላሉም ወይም በመካከላቸው ምን መከራና ስቃይ ቢደቀንም ምንም ጥላቻ ሊያድርባቸው አልቻለም። በሁለቱ ቤዛ ራሱ በእነሱ ላይ ብዙ ነገሮችን አደረገ። በነገራችን ላይ ሁሉም ቤተሰብ ቤዛ በናታን ላይ መስተፋቅር እንዳሰራችበት አወቁ። ሲቀጥልም ደግሞ መጠራጠራቸውና እነሱ ስለ መስተፋቅር ሲያው መደንግጧ ብቻ ሳይሆን በስልክ እያወራች እያለ ጓደኛዋን ገነት ከኋላ ሆና እያዳመጠች ነበር። ስልኩን እስከምጨርስ አዳምጣ ከጨረሰች በኋላ ምንድን ነበር ያለቻት ገኒ? እኔ አንቺ ምንም አይነት ነገር እንደምታደርግ ያውቃለሁ፣ ነገር ግን በዚህ መልኩ የሰይጣን ስራ ትሰሪያለሽ ብዬ በህይወት የማስብ የማላቅም ነበር ያለቻት። በጣምም ደንግጣለች። ለዛች መድኃኒት ለምታመጣላት ልጅም ደውላም ነግራታለች። ልጅቷም እየተንቀለቀለ ወደ ቤታቸው ስትመጣ ነበረ። ቤት ስትመጣ ገነት በጣም ፊቷን አኮሳትራና serious ሆና ስትጠብቃት ወይዘሮ ገነት ምኖች ነው ፊትሽ ትክክል አይደለም ነበር ያለቻት። ምን ነው ሰይጣንን ለሚያመልክ ሰው ፊቴ ላይ ቀይር ነበር እንዴ ነበር ያለቻት። ገነትን ማስጠንቀቂያ ሰጠቻት። ያችም ሴትዮ ግን ምንድን ነበር ያለቻት? የቤዛ ጓደኛ ወይዘሮ ገነት አንቺ ሰራተኛ ነሽ፣ ቦታሽን እወቂ። ስለዚህ ብዙ እኔ ጋ እንትን ባትይ ጥሩ ነው፣ ስለዚህ ለአንቺም ችግር ስለሚሆንብሽ ብላታለች። ኧረ ነው እንዴ ብላ ገነትም ዝም ብላለች። አሁን እዚህ ጋ ኤፍራታ ወደ ናታንና ወደ ያፌት ሄዳለች። ጺንም ካርድ እንዲገዛላት ሂጂ ብላታለች። ካርዱን ገዝታ ስትመጣ ባዶ ሀገር ነው የምታገኘው። ትጠራጠራለች። እርግጠኛ ነኝ ብሏን ነው ሄዳለች ብላ ማለት ነው። ስለዚህ ፂ ወዴት የምትሄድ ይመስላችኋል? ወደ ቢንያም ወይንም ወደ ዳግም። ምክንያቱም ቢንያም ስለሱ ነገር ስለሚያውቅ ብዙ ነገሮች ማለት ነው። እንዲሁም ደግሞ ሌላ አማራጭ የላቸውም። ምናልባት ሉሊትን ተባበሪኝ ሳለው ነገር እኔ አንቺን አግዝሻለሁ ልትላት ትችላለች። ወንድሟን ለማዳን ስትል ማለት ነው። የሆነ ነገር አድርጋ ያሉበትን ቦታም ልትደርስበት ትችላለች። ወይም አለበለዛ የሆነ ምክንያት ፈጥራ ኤፍራታ በሆነ ነገር ብቻ ነገሮችን አስተካክላ መልሳ ወደ ቤቷ የምትመጣብን ነገር ይኖር ይመስላችኋል? ወይንስ ናታንን ለማዳን ብላ አሁንም መልሳ እሷ የማይሆን ችግር ውስጥ ትገባ ይሆን ኤፍራታ? ምናልባት ወደ ቀድሞው ስራ ሊያስገባት ይችላል፣ ሊያስደፍራት ይችላል፣ ኤፍራታን ሊያሳግታት ይችላል፣ ብዙ ነገሮችን ሊያደርጋት ይችላል። ወይንም ራሱ ቤት አድርጎ ራሱም ሊደፍራት ይችላል። ምክንያቱም እሱ የሚፈልገው ኤፍራታን መጉዳት ሳይሆን ናታንን ማሳመም፣ ናታንን በሚወዳቸው ሰዎች መጉዳት፣ የተለያዩ ነገሮች ወይንም እሱ ስራ ውስጥ እንድትቀላቀል ኤፍራታ እንድትተባበረው ሊያደርግ ይችላል። ኤፍራታ ደግሞ በአሁኑ ሰዓት ምንም አይነት ነገር ታደርጋለች። ምክንያቱም እንዲጎዳባት አትፈልግም ናታን ማለት ነው። ለናታን ስትል ብዙ ነገሮችን ስለምታደርግ ይህንን ነገር የምትተባበር ይመስላችኋል? እናንተስ ምን ታስባላችሁ? እዚህ ጋር ቤዛ ጓደኛዋንም ደውላላ መታ ነበረ። እሷ ያሰበችው ምንድን ነው፣ ናታን የተሰራበት መድኃኒት እየፈሰደና እንዲሁም ያሳክከው የነበረው ኤፍራታ በሰጠችው መድኃኒት እየዳነ ነው፣ ወደ ቅድመ ሁኔታውም እየተመለሰ ስለሆነ ናታንን አሁን ወደ ቅድመ ሁኔታው እንዳይመለስ የሚያደርግ መድኃኒት ፈልጋ ጓደኛዋን አማክራታለች። ጓደኛዋም ደግሞ ያ መድኃኒት የሰጠቻቸው ሴትዮ ምንም ቀባሪ የሌለበት ሞታ ስለነበረ እንደውም ይህንን ስራ በመስራቷ ሰዎች አንቀብራት ብለው ልጇ ብቻዋን እንደቀበረቻት መታ ነግራታለች። ስለዚህ ያቺ መስተፋቅር የምትሰራው ሴትዮ ሞታለች ማለት ነው። ከአሁን በኋላ ምን ታሰራ ይሆን ቤዛ ናታንን የራሷ ለማድረግ? በእርግጠኝነት ቤዛ አሁን ናታንን የራሷ ለማድረግ ምናልባት ናታን በህይወት ከተመለሰ አንድ ከሉሊት ጋር ትገጥማለች፣ ሁለት ከያፌት ጋር፣ ከሁለት አንደኛቸው ጋር። ምክንያቱም ሁለቱም የሰይጣን ስራ ስለሚሰሩ ማለት ነው። ያው ለእሷ ብለው ሳይሆን ለራሳቸው ጥቅም ብለው ቢሆኑ የእሷን ንብረት የራሳቸው ለማድረግ ነው ሁሉም የሚሮጡት። እዚጋ ናታን ብቻ እሷን ስለሚቀርባት እንጂ ማለት ነው። እዚጋ ያፌትም ሆነ ሉሊትም የሚፈልጉት የቤዛን ንብረት የራሳቸው ማድረግ ነው። እዛ ጋር በኤፍራታ ምክንያት ናታን የተጠየቀው ምንድን ነው? የቤዛን ንብረት ወደ እሱ ስም ላይ ነው ያለው። እሱ ስም ላይ ያለውን ቀጥታ አዙሮ ወደ ማን እንዲያደርግ ነበር የተጠየቀው? ለያፌት እንዲያደርገው ማለት ነው። ምናልባት አሁን እዚህ ጋም ተነቃ ያፌት፣ ምናልባት ተነቃ ናታን ንብረቱ በናታን ስም እንደሆነ ያቅ የሆን ናታን ካወቀ፣ ያፌት ይህንን ካወቀ ናታንን ወደ እኔ አዙር፣ አለበለዚያ ኤፍራታን የሆነ ነገር አደርጋታለሁ ብሎ ሊዝትበት ወይም ለሆነ ነገር ሊያደርግ ይችላል። ናታን ደግሞ ያለምንም ውዝግብ ያለምንም ችግር ለኤፍራታ ትል ያደርጋል። ኤፍራታም ለናታን ስትል ብዙ ነገርን ታደርጋለች። እንዲሁም ደግሞ ናታንም ለኤፍራታ ሲል ብዙ ነገሮችን ያደርጋል ማለት ነው። ኤፍራታ በዚህ መልኩ በጣም አልቅሳና ደንግጣለች። ነገር ግን ቀጣዩ ምን ይሆን ይሆን? ናታን ነቅቶ ወደ ቅድመ ሁኔታው ሲመለስ ፊት ለፊቱ ማንና ማንን የሚያገኝ ይመስላችኋል? ያፌትንና ኤፍዬን። እስከዛስ ምን የሚከሰት ይመስላችኋል? እናንተ አስተያየታችሁን አስቀምጡልኝ። የዛሬ ይሄን ይመስላል። በቀጣይ እስከምንገናኝ ሰላም ቆዩልኝ።